ሰላም፣ እንዴት ናችሁ? ውድ ሀገሬ ልጆች፣ እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ ዛሬ ስጦታ እናሽጋለን። በነገራችን ላይ ስጦታ ማሸግ፣ ስጦታ መስጠት በጣም ነው ደስ የሚለኝና ያው ኢትዮጵያ ለመሄድ ዝግጅት ላይ ነኝ እና ላሽግ አሰብኩኝ ስጦታና ምን ችግር አለው ለምን ቪዲዮ አልሰራም ብዬ ነው። እና እስኪ በዛውም ማለት ነው ስጦታ ተሰጥቷችሁ ያውቃል ወይ? ስጦታ ሰጥታችሁ ታውቃላችሁ? የተቀብላችሁ ታውቃላችሁ ወይስ ደግሞ የትኛው ያስደስታችኋል? እኔ በነገራችን ላይ ስጦታ መስጠት ያስደስተኛል። መቀበል ደግሞ በቃ surprise ከማልጠብቀው ሰው ሲሆን በጣም ያስደስተኛል። እና እንግዲህ እኔ ይህን ስጦታ የማሽገው ከተማ ላሉት ቤተሰቦቼ ናቸው። ገጠር ላሉትስ እንዳትል፣ ገጠር ደግሞ እዛው ገጠር ሲሄድ ነው የማሽገው ማለት ነው። ለምን ገጠር ሄጄ አሽጌ ለመስጠት ስጦታ ይመቸኛል። ከተማ ያሉት እህቶቼ ጋር ግን አይመቸኝም። ለምን እንደማይመቸኝ ስለማቅ ነው። እና በተቻለ መጠን እዚህ የእነሱን አሽጌ ሀገር ቤት ደግሞ ሲሄድ ገናም አይደለም። በነገራችን ላይ የገና ስጦታ ታሽጎ መሰለኝ የሚሰጠው ማለት ነው። ያልመቻለኝ እናንተ። ለማንኛውም ቆይ እስኪ ይሄ የማን ነበር? እና ገናም ስለሆነ ስጦታ ደስ ይላል። በዚህ አጋጣሚ እኔ ገና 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 ለምዶ አይደል አላውቅም። ከእንትኖቹ ለምጄ ጫማ ማሰሪያ ነበረው። እዚህ ሀገር ጫማ ሲገዛ ክፍት ጫማ እንደዚህ ይደረጋል። በነገራችን ላይ እኔ ስጦታ የገዛሁት ማለት ነው በጣም ለምወዳቸው፣ ለማከብራቸው፣ ለእኔ ብለው ብዙ ዋጋ ለሚከፍሉልኝ ለእነሱ ነው። እና ብዙ ጊዜ ለእኔ ብለው ብዙ ዋጋ የሚከፍሉልኝ፣ በሀዘኔም በደስታዬም ከጎኔ ለማይለዩኝ ቤተሰቦቼ ነው። እና ባዳ ባዳ ነው፣ ባዳ ባዳማ ባዳ ነው። Okay፣ ደከመኝ፣ አልተመቸኝም መቀመጫው። በነገራችን ላይ አልተመቸኝም። አልጋዬ ላይ ቁጭ ብዬ ነው ላሳያችሁ እንዴት እንደሚታሸግ። እናንተ ታውቃላችሁ ከእኔ በላይ። አይመችም። ብቻችሁን ስታሽጉና ሰው ጋር ስታሽጉ አንድ አይደለም ስሜቱ።
ራሱ አይመስልም፣ ማርያምን ጫማ ራሱ አይመስልም። Okay፣ እንደዚህ ታደርጉና ምን አለፋሽ ልትሉ ትችላላችሁ። በጣም ነው ደስ የሚለው። በነገራችን ላይ ስጦታ አሽጋችሁ ስትሰጡ አንደኛ ምን እንደሆነ አያውቁትም እና ያለውን reaction ምናምን ታያላችሁ ማለት ነው። አንድ ስጦታ ለማሸግ 5 ደቂቃ ፈጀብኝ። ከዛ እዚህ ጋር ስም እንደዚህ አድርጋችሁ ትሰጣላችሁ ማለት ነው። ስም ይጻፋል። Okay, alright። ይህ አለቀ። አንደኛው ስጦታ። ይሄስ የማን ነው? ታደርጉና ምክንያቱም ይሄ ኪሎ ሊከብድባችሁ ይችላል። እንደዚህ ነው። ስም ይጣፍበታል ማለት ነው። በኋላ ስትሰጡ የማን የማን እንደሆነ ያስታውቃችኋል። ስለዚህ ይሄ የማን ነው? እሺ፣ okay, so ጫማ ነው እንዴ የሰበሰብሽው እንደማትሉ ተስፋ አደርጋለሁ። ጫማ በጣም በጣም ከቻላችሁ ጫማ ግዙላቸው። ጫማ ለሰውነታቸውም ለእግራቸውም አሪፍ ነው እና ጫማ እኔ በቃ የሚመች ጫማ ጫማ በነገራችን ቤት ውስጥ ማድረግ እራሱ አልወድም። የሚመቸኝ ጫማ ከሆነ ግን የሚመቸኝ ጫማ ግን ከሆነ ሙሉ ቀን አድርጌ መዋል እችላለሁ። እና ስለዚህ ጫማ ያስፈልጋችኋል። እና እኔ ጫማ ስለምወድ ነው ጫማ የሰበሰብኩት ማለት ነው። Okay. Wow. በነገራችን ላይ መዓት ነው ያለው። ስጦታ ማሸግ እንዴት እንደምወድ፣ ማርያምን እንዴት እንደምወድ። እኔ ብቻ ነኝ ግን የምወደው ወይስ እናንተም ናቸው? ግን ደስ አይልም? ሀገር ቤት ስትሄዱ ለቤተሰብ እንደዚህ ስትዘጋጁ ማርያምን ደስ ይላል። የሚያስጠላው ግን ስትመለሱ ነው። ስትመለሱ ያለው እንትን ያስጠላል። Okay፣ ይሄ ደግሞ ይጻፍበታል ስም ማለት ነው። ሶስት ጫማ ከዚህ ጋር ሶስት ጫማ። ደግሞ ልብ ቅርጽ እያደረኩ ወይ። Okay፣ እዚህ ጋር ደግሞ የአቶ፣ ይቺ ደግሞ የአቶ ቢሆን ቸሬ መንግስቱ። ይህ እንኳን እንዳለ ይሁን። እዛ የእነሱን እዛ አገር ቤት ሲሄድ፣ ገጠር ሲሄድ አሽግላችኋለሁ። ምክንያቱም okay። ደግሞ Wait, ለምንድን ነው የማበዛው? ኪሎ ኪሎ። ይሄ ደግሞ ብዙም አላማረልኝም። ለምንድን ነው እምቢ ያለኝ? ደግሞ ስሜ ይጻፍባታል ማለት ነው። አሁን አንድ ብቻ ቀረ guys የሚታሸገው፣ ሌላም አለ የሚታሸግ ለሌሎቹ። እዛ ቤተሰብ ጋር እናት አባቴ ቤት ሲሄድ አሽግ ከእናት ከአባቴ ጋር ለማሸግ ይመቸኛል ቦታ ምናምን ስላለ ማልደበቅ ብላችሁ። እህቴ ጋር ደግሞ ወልዲያ ያለችው እህቴ ጋር ደግሞ ለማሸግ ቦታ ትንሽ ያው ቤት ውስጥ ምናምን እህቴም ሰራለች ልጆችም ሰራሉ፣ ለማሸግ አይመችም ብዬ ነው። So ይሄ ከተማ የሚቀር ነው። አገር ቤት ደግሞ ያሉትን ያው አገር ቤት ነው የማሽግላቸው ማለት ነው። ስለዚህ ሌላ የሚታሽ እስኪ እንዳየሩ ጸባይ ከተመቸኝ የምችል ከሆነ አሁን ደክሞኛል። አሁን ደክሞኛል አልችልም።
ጊዜ ስላለኝ ነገ ከነገ ወዲያ አሽግላችኋለሁ ማለት ነው። ነገራችን ላይ እስካሁን ካሸኳቸው ጫማ ይልቅ ይችን ጫማ በጣም ነው የወደድኳት፣ በጣም ማለት ነው። እና ለማንኛውም የዛሬው ይሄ ይበቃል። እስኪ ነገ ከቻልኩኝ ላሽግ እችላለሁ ከእናንተ ጋር አብሬ ካልደከመኝ። እና እስኪ ይችን ቪዲዮ የምታዩ ልጆች አስተያየት ስጡኝ። ጎበዝ ነሽ ትችያለሽ አስተሻሸግ ካላችሁ ያሽጋል። አይ ለሚችሉት ስጫቸው አንቺ አታውቂም ካላችሁ ደግሞ ይቀራል ማለት ነው። ገባችሁ አባባሌ? Okay. እሺ። Okay፣ ማርያምን ደከመኝ። ይሄን ጨርሻለሁ። እንዳየሩ ጸባይ ማለት ነው። ወይ ነገ ወይ ከነገ ወዲያ ሌሎች የሚታሸጉም ስላሉኝ አሽጋችኋለሁ ማለት ነው። ወይ ነገ በዚህ ሰዓት፣ ለዛሬው ይበቃኛል ማለት ነው። እና ቪዲዮን ከወደዳችሁት like እና subscribe አድርጉኝ። እያሰብኩ ነበር ሌላ ነገር እና እስኪ አስተሻሸጌንም እንዴት ነው? ያው ጫማ ስለሆነ ቀጥ ብሎ አይመጣም። So ይህን ይመስላል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ስጦታ።